His weapons of mass destruction program is active, detailed, and growing.
What I do know is intelligence sources do not always tell the truth.
ጠቅላይ ሚኒስትሩ ራሱ ራሱን አታሏል ባይ ነው።
This is the time for this.
ጊዜው የዚህ ቤት ነው። በዚያ ስፍራ ግን ምንም አይነት ጅምላ ጨራሽ መሳሪያ አልነበረም። የኢራቅ ጦርነት የተመሰረተው በውሸት ላይ ነው።
The Iraq War was based on lies.
ያ ውሸት ያንተ ውሸት ነው።
Was your lie. Yes.
አዎን። የተከበራችሁ የሳሎን ቲዩብ ሀራምቤ ተረክ ቤተሰቦቻችን፣ ባለፈው ሳምንት በዚህ ርዕስ ባቀረብነው የመጀመሪያ ክፍል በኢራቅ ላይ መረጃ የሰጡትን ሶስት ሰላዮች ሲአይኤ እና ኤምአይ6 እንዴት እንዳስተናገዷቸው አቅርበናል። የኢራቅ ውጭ ጉዳይ ሚኒስትር የነበሩትን የናጂ ሰብሪን መረጃ ወደ ጎን መግፋታቸውን ተከትሎ ኢራቅን ለመውረር የሄዱበትን መንገድ የሚያሳየውን ሁለተኛውንና የመጨረሻውን ክፍል እነሆ ይዘንላችሁ ቀርበናል።
The source was an eyewitness. He actually was present during biological agent production runs.
የቶኒ ብሌር ከፍተኛ ባለስልጣን የሆኑት ጆናታን ፓውል በጉዳዩ ላይ የህዝብ አስተያየት ደካማ በመሆኑ መንግስት የመረጃ ቅስቀሳ ያስፈልገዋል ሲሉ ማስጠንቀቂያ ሰጡ። የስለላ ተቋማቱ ባዘጋጁት ዶሴ ውስጥ ለህዝብ መቅረብ የሚችል ተጨማሪ መረጃ ለማግኘት የመጨረሻ ጥሪ ወጣ። ዶሴው ይፋ የሚደረግበት ጊዜ እየተቃረበ በመጣበት ወቅት ሶስት ወሳኝ አዳዲስ መረጃዎች ወደ ኤምአይ6 መጡ። እርግጠኛ አለመሆን እርግጠኝነት ይሆናል እንዲሉ ሳዳም ሁሴን ንቅ ወይንም active ኬሚካልና ባዮሎጂካል መሳሪያ እንዲኖረው ተፈርዶበታል።
He has existing and active military plans for the use of chemical and biological weapons, which could be activated within 45 minutes.
በፈረንጆቹ አቆጣጠር August 29 2002 እጅግ አስገራሚ መረጃ መጣ። ይኸውም የሳዳም ሁሴን ጅምላ ጨራሽ መሳሪያ በ45 ደቂቃ ውስጥ ሊነሳ ይችላል የሚል ማስጠንቀቂያ ነበር። ይህ መረጃ የመጣው በስደት ላይ ከሚገኘው የኢራቅ ተቃዋሚ group ነበር። መስራቹ ኢራቅ ውስጥ የተቃዋሚ የጦር መኮንኖች ሚስጥራዊ ሴሎች ያሉትን ወታደራዊ ኮሚቴ ይመራ ነበር። ሰውየው ዶክተር አያድ አላዊ ይባላል። ቡድኑ የተዋቀረው በዘመድ አዝማድ በተጠናከረ ግንኙነት ነው። ይህም የሆነው ከሳዳም የደህንነት ክትትል ለማምለጥ ሲሆን ቡድኑ የተለያዩ ህዋሶችና ክፍሎች አሉት። መረጃ ወደ ላይ የሚተላለፈው በቅብብሎሽ እንደሆነ ዶክተር አያድ አላዊ ይገልጻል።
This was all based on very tight-knit connections through relatives to avoid the security of Saddam. And we had cells in various units, and information used to be passed to us.
በ45 ደቂቃ ጥቃት ሊያደርስ ይችላል ስለተባለለት የሳዳም ሁሴን ጅምላ ጨራሽ መሳሪያ ማስጠንቀቂያውን በመጀመሪያ ያወጣው ኢራቃዊ ኮሎኔል አልዳባ ነበር። ኮሎኔሉ በምዕራባዊው የኢራቅ በረሃ የመድፈኛ አዛዥ ነበር። በ90ዎቹ መጀመሪያ ላይ ሳዳም ይህን መሳሪያ የመስራት እቅድ ስለነበረውና ይህም በመኮንኖቹ ዘንድ ይታወቅ ስለነበር በከዱ ወታደሮችና መኮንኖች ላይ ሊጠቀመው ይችላል የሚል የቆየ ስጋት ነበር። ኮሎኔል አልዳባ ይህንን መረጃ ለመስጠት የተገደደውም ቀድሞ ከነበረው ስጋት ተነስቶ ነው። ኮሎኔሉ መረጃውን ከመስጠቱ በፊት እሱ ወዳለበት ቀጠና የታሸጉ ሳጥኖች በመኪና ተጭነው ወጥተው ሲራገፉ ተመለከተ። ሳጥኖቹ መጠጥ የተባለውን ባዮሎጂካልና ኬሚካል መሳሪያ የሚይዝ አልነበረም። ይልቅየው ሳጥኖቹ ውስጥ የነበሩት ለጦር ሜዳ ውሎ የሚሆኑ የቅርብ ርቀት መሳሪያዎች ነበሩ። ኮሎኔል አልዳባ እሽጎቹን ሳጥኖች ከፍቶ አልተመለከተም። ሊሆን ይችላል ብሎ ያሰበውን ነበር ያደረገው። ኮሎኔሉ መረጃውን የቅርብ ዘመዱ ለሆነው ለብርጋዴር ጀነራል ሙሂ አስተላለፈ። ጀነራል ሙሂም ያገኘውን መረጃ ጆርዳን ለሚገኘው የኢራቅ ተቃዋሚ group አቀበለ። ዶክተር አያድ አላዊ መረጃው እንደተላከ ኮሎኔሉ መሳሳቱን ተረድቶ ነበር። እነዚያ ሳጥኖች ለጦር ሜዳ የሚውሉ የቅርብ ርቀት መሳሪያዎችን እንጂ የ45 ደቂቃ ጥቃት አድራሽ የተባለለትን ጅምላ ጨራሽ መሳሪያ እንደማይሸከሙ አውቋል። ሆኖም ግን መረጃው ለእንግሊዙ MI6 ደረሰው። ዶክተር አያድ አላዊ ይህንን መረጃ ለMI6 አልሰጠም። እሱ እንደሚገምተው ሁለት ወይም ከዚያ በላይ ቁጥር ያላቸው የኢራቅ መኮንኖች መረጃውን ለእንግሊዞቹ ሰጥተዋቸዋል። MI6 መረጃውን ከየት እንዳገኘው ሳይናገር ከአስተማማኝ ምንጮች እንደተገኘ ገለጸ። የ45 ደቂቃው ጥቃት መረጃ ትኩረት ተሰጥቶት ዋነኛ ጉዳይ ወደ መሆን ተሻገረ። አስገራሚው ነገር MI6 ስለ 45 ደቂቃው መሳሪያ ያወጣው መረጃ የተሳሳተ መሆኑንና ሳጥኖች ውስጥ የነበሩት የአጭር ርቀት የውጊያ መሳሪያዎች መሆናቸውን አውቋል። ነገር ግን ይህ በMI6 ሪፖርትም ሆነ በዩናይትድ ኪንግደም መንግስት ዶሴ ላይ አልተገለጸም። የMI6 አዛዥ ሰር ሪቻርድ ስለ መሳሪያዎቹ የሚያውቀውን ለጠቅላይ ሚኒስትሩ ቶኒ ብሌር አልነገራቸውም። የሲአይኤ ዳይሬክተር ጆርጅ ቴኔት የMI6ን የ45 ደቂቃ ጥቃት መረጃ አሞካሽቶታል። በፈረንጆቹ September 12 2002 ለተጨማሪ ስህተት ሁለት አዳዲስ መረጃዎች በመንገድ ላይ ነበሩ። የተወሰኑ የMI6 አባላት በአዲሱ የመረጃ ምንጭ ላይ ጥርጣሬ አደረባቸው። ምናልባት ዶሴው ተቀዶ እንዲጣል የሚያደርግ ይሆናል ብለው ሰግተዋል። ምንጩ ሊጠፋ ይችላል የሚል ፍርሃት ነበር። ሌሎች ደግሞ ተስፋ አድርገውበታል። ከቀስተ ደመናው መጨረሻ የወርቅ ክምር ይኖራል ብለው እየጠበቁት ነው። የMI6 ሊቀመንበር ከሚያምኗቸው ሰላዮቻቸው መካከል የኮድ ስሙ ሬድ ሪቨር የተሰኘው ሰላይ ከአዲሱ ምንጭ ያገኘውን መረጃ አቀበላቸው። የሬድ ሪቨር መረጃ የተመሰረተው ከሆነ ሰው በተነገረው ወሬ ላይ ነበር። ነጋሪው MI6 አግኝቶት የማያውቅና ከባዮሎጂካል መሳሪያዎች ጋር ምንም ግንኙነት የሌለው ሰው ነው። በሬድ ሪቨር በኩል ተገኘ የተባለው ምንጭ የሰጠውን መረጃ ከርቭ ቦል ሰጥቶት በነበረው መረጃ ላይ እንደ ማሟያ ከመውሰድ በፊት ከ technical ኢንስፔክተሮች ጋር መሰራት ነበረበት። የእንግሊዙ ጀነራል ሰር ማይክ ጃክሰን በዚህ ጉዳይ ላይ አስተያየታቸውን ሰጥተው ነበር።
What I do know is intelligence sources do not always tell the truth.
እኔ እስከማውቀው የሚስጥራዊ መረጃ ተቋማት እውነቱን አይናገሩም። የሚገኘው መረጃ ትክክለኛ ወርቅ መሆን አለበት። ሚስጥራዊ ስራ በሚካሄድበት ወቅት በስፋትና ሙሉ ለሙሉ ካልታየ መረጃው ወርቅ ሊመስል ይችላል፣ ግን ወርቅ አይደለም።
Because it looked like gold, but it wasn't.
September 24 2002 ሲጠበቅ የነበረው ዶሴ በመጨረሻ ይፋ ተደረገ። ጠቅላይ ሚኒስትር ቶኒ ብሌር ጊዜ ሳያጠፉ ለፓርላማው አቀረቡት።
His weapons of mass destruction program is active, detailed, and growing.
የሳዳም ጅምላ ጨራሽ መሳሪያዎችን የማምረት ፕሮግራም አልተዘጋም። አሁን እየሰራበትና እያሳደገው ይገኛል። በ45 ደቂቃ ውስጥ ጥቃት የሚያደርስ ባዮሎጂካልና ኬሚካል መሳሪያዎችን የመጠቀም ወታደራዊ እቅዶች አሉት። ላለፉት 4 ዓመታት የተከማቸው መረጃ በትኩረትና በጥልቀት የተሰራበትን የተረጋገጠ ምስል አስቀምጦልናል።
Over the last 4 years, it is extensive, detailed, and authoritative.
አደገኛ የነበረው ነገር የተገኘው መረጃ በዚህ መጠን እርግጠኝነትን የሚያሳይ አልነበረም። የእንግሊዝ ወታደራዊ የስለላ ተቋም አባል የሆኑት ዶክተር ብሪያን ጆንስ ቶኒ ብሌር ይፋ ያደረጉትን ዶሴ በተመለከተ ሲናገሩ፣
We had not seen evidence that established
መረጃው አጠራጣሪ መሆኑን የሚያረጋግጥ ማስረጃ አይተን ነበር። ሚስጥራዊ መረጃ ደካማ እንደሆነና ውድቅ እንደሚደረግ ነበር ያሰብነው።
And that it concerned us.
የፈረንሳይ የስለላ ተቋም የውጭ ጉዳይ ዳይሬክተር የሆኑት ፒሬ ብሮቻርድ ጠቅላይ ሚኒስትሩ ለፓርላማው ባቀረቡት ሰነድ ላይ አቋማቸውን ገልጸዋል።
It was just guessing.
ግምት ነበር።
Could be
ኢራቅ ውስጥ የጅምላ ጨራሽ መሳሪያዎች የማምረት ፕሮግራም እንደ አዲስ የመጀመር እንቅስቃሴ ሊኖር ይችላል የሚል ግምት ነው። በበኩሌ የሰማሁት ነገር ለእኔ አዲስ ነው።
Residual stocks and some resumption of activities.
ከ2003 እስከ 2006 የእንግሊዝ ጦር መሪ ሆነው ያገለገሉት ሰር ማይክ ጃክሰን የቶኒ ብሌርን መግለጫ ከሰሙ በኋላ
Now that was a surprising
እንደ ወታደር ለእኛ አዲስ ነገር ነው የሆነብን
statement to us in the military.
የጀርመኑ የስለላ ተቋም የውጭ ጉዳይ ዳይሬክተርም የ45 ደቂቃው ጥቃት አድራሽ መሳሪያ መረጃ ፈጽሞ የማይዋጥ እንደነበር ተናግረዋል። ምክንያቱም የጀርመን የስለላ ተቋም በኢራቅ ጉዳይ ላይ በጭራሽ እንዲህ ያለውን መረጃ አልሰማም፣ አልተነገረውም። በእርግጥ ለጠቅላይ ሚኒስትሩ ተጠናቆ የተሰጣቸው ዶሴ ይህንን ይል ነበር።
Intelligence remains limited, is sporadic and patchy.
መረጃው ውስጥም አልፎ አልፎ ጥገና የተደረገለት ወይም የተሟላ እንዲሆን የተሰራበት ነው። ለምስጢራዊ የመረጃ ስራው ብቁና ወሳኝ የነበረው መረጃ ከመንግስት ዶሴ ውስጥ አልነበረም፣ አልሰፈረም። መንግስት ጉዳዩን ለፓርላማውና ለሕዝብ ይፋ ሲያደርግ አሳማኝ ከማድረግ ይልቅ ለጥርጣሬ ቦታ መተው የፈለገ ይመስላል። በእንግሊዝ የስለላ ተቋም የጅምላ ጨራሽ መሳሪያዎች ክትትል ክፍል የመረጃ ግምገማና ክለሳ ሊቀመንበር የሆኑትና በሳዳም ጅምላ ጨራሽ መሳሪያ ፕሮግራም ላይ የተገኘውን ሚስጥራዊ መረጃ በበላይነት ሲገመግሙ የነበሩት ሎርድ በትለር
The qualifications should have been there, because I think that in a sense this was the mistake. The dossier led people to believe
ዶሴው አሳማኝ መሆን ነበረበት። ሰዎች እንዲያምኑት መሆን ነበረበት። ይህ እኮ ሚስጥራዊ መረጃ ነው። በልዩ ሁኔታ ሊታመን ይገባው ነበር። ቶኒ ብሌር ይህን ዶሴ ይፋ በማድረጉ ዋሸ ለማለት ባይቻልም ጉዳዩን ወደ ገበያ ይዞ መውጣት ፈልጎ ነበር። እርግጥ ነው ሰዎች በጠቅላይ ሚኒስትሩ እንዲሳሳቱ ተደርገዋል። መከላከያው የሚያምነው ከዚህ በተለየ ነው። ጠቅላይ ሚኒስትሩ ራሱ ራሱን አታሏል ባይ ነው።
But I think one could say in the Prime Minister's defense that he'd misled himself.
ነገር ግን ሌላ የሰዎችና የቴክኒክ ማስረጃዎች ነበሩ። እንግሊዞቹ እነዚህን መስማት ስለፈለጉ ይህን አስደንጋጭ ምስል ለአደባባይ አበቁት። ይህ ዶሴ ይፋ ሲደረግ በኢራቅ ላይ የተደረገው ወረራ 6 ወራት ይቀሩት ነበር። የአሜሪካ የጦር መርከቦች፣ የጦር አውሮፕላኖችና ወታደሮቿ ዝግጁ ሆነው የፊሽካውን መነፋት እየተጠባበቁ ነበር። በዚህን ጊዜ የቡሽ አስተዳደር ወደ ጀርመን በስደት ገብቶ የመጀመሪያውን መረጃ የሰጠውን ከርቭቦልን በመጠቀም የጦርነቱን ደወል ለመጫን ወስኖ ነበር። ሲአይኤ ከምንም ጊዜ በላይ የመጀመሪያውን ሰላይ ፊት ለፊት ለማግኘት ተቁነጥንጧል። በአውሮፓ የሲአይኤ ክንፍ ሊቀመንበር ታይለር ድሪም ሄለር ጀርመን ውስጥ ያለውን ሰው ተጠቅሞ ከርቭቦልን ለማግኘት ጠየቀ። ጀርመን ያለው ሰው ይህን መጠየቅ እንደሌለበት ነገረው። ምክንያቱም ጀርመኖቹ ከመጀመሪያው ሰላይ ከከርቭቦል ጋር መስራት አቁመዋል፣ እንድታገኘው አያደርጉም በማለት ሐሳቡ እንዲተወው መከረው። December 2002። ከ2002 የገና በዓል በፊት የጀርመን የስለላ ድርጅት ዋና ኃላፊ ኦገስት ሃኒንግ ለሲአይኤ ዳይሬክተር ጆርጅ ቴነት በግሉ የመገናኛ ኬብል ማስጠንቀቂያ ላከለት። ማስጠንቀቂያውም ስለ ከርቭ ቦል ሲሆን ያልተረጋገጠ መረጃን የሰጠን፣ በእንዲህ አይነቱ ያልተረጋገጠ መረጃ ላይ ጥንቃቄ ማድረግ አለብህ፣ ምክንያቱም ሰውየው ብቸኛ ምንጭ ነው የሚል ነበር። ጀርመኖቹ ሲአይኤን በበቂ ሁኔታ ቢያስጠነቅቁም አሜሪካኖቹ ግን ጥንቃቄ የሚወስዱበት ስሜት ውስጥ አልነበሩም። ሲአይኤ የጀርመኖቹ ኬብል ማስጠንቀቂያ ወደ ዳይሬክተሩ ቢሮ አላለፈም ቢሉም ጀርመኖቹ መልእክቱ መድረሱን እርግጠኞች ናቸው። በዓመቱ መጨረሻ ጦርነቱ የማይቀር መሆኑን ሁሉም ሰው አልተጠራጠረም። የእንግሊዝ ጦር መሪ የነበሩት ሰር ማይክ ጃክሰን
I do not believe the issue of WMD was the sole reason to go to war.
ወደ ጦርነቱ የተገባው ሳዳም ጅምላ ጨራሽ መሳሪያ አለው ስለተባለ ብቻ ነው ብዬ አላምንም። ያለምንም ጥርጥር ስትራቴጂካዊ ልኬት ነበር። በዋሽንግተን የነበረው ርዕዮተ ዓለም ስሜቱ ይህ ነበር። አሜሪካ የሳዳምን አገዛዝ ለማንበርከክ ወስና ነበር።
To deal with the Saddam Hussein regime.
የስለላ ተቋማቱ እርግጠኛ ባልሆኑበት መረጃ ላይ ያቀጣጠሉትን እሳት ለምን ማንደድ እንዳስፈለጋቸው ይገልጻሉ። January 2003። በመጨረሻ ጦርነቱን ሊያስቀር የሚችል አንድ መረጃ መጣ። የዚህ መረጃ ምንጭ የኢራቅ የስለላ ተቋም ዋና ኃላፊ የነበሩት ጣሂር ሀቡሽ አልቲክሪቲ ናቸው። በአሜሪካኖቹ የጦርነት ሽርጉድ ላይ እንደ ጆከር ካርታ የተጣለ መረጃ ነበር ያመጣው። ከጦርነቱ 3 ወራት ቀደም ብሎ የኤምአይ6 officer ከጣሂር አልቲክሪቲ ጋር ጆርዳን ውስጥ ተገናኙ። ከቲክሪቲ የተገኘው መረጃ ሳዳም ሁሴን WMD ወይንም ጅምላ ጨራሽ መሳሪያ እንደሌለው የሚገልጽ ነበር። ለንደንም ሆነች ዋሽንግተን መስማት የሚፈልጉት ይህንን አልነበረም። በሲአይኤ እና በኤምአይ6 ዘንድ መረጃው በሳዳም ሁሴን የተቀነባበረ ትኩረት ማስቀየሪያ የፕሮፓጋንዳ ስራ ተደርጎ ተወሰደ። የመጀመሪያውን ሰላይ የከርቭ ቦልን ያልተረጋገጠ መረጃ እንደ እንቁላል ተንከባክበው የተቀባበሉት ሁለቱ ክፍሎች የአልቲክሪቲን መረጃ ለመቀበል አልተቻላቸውም ነበር። ኤምአይ6 እና ሲአይኤ ቶኒ ብሌር እና ጆርጅ ደብሊው ቡሽን ወደ ጦርነት እንደማይገቡ ማሳመን የሚችሉበት አንኳር ነጥብ ነበራቸው። ማሳመንም ይችሉ ነበር። ምክንያቱም ሁለት ከፍተኛ የኢራቅ ባለስልጣናት የሰጧቸው መረጃ ነበር። ሱፍ የተላከለት የኢራቅ የውጭ ጉዳይ ሚኒስትርና የኢራቅ የስለላ ተቋም ዋና ኃላፊ የሰጡትን መረጃ አሜሪካና እንግሊዝ ቢጠቀሙበት ኖሮ ወደ ጦርነት አይገቡም ነበር። ነገር ግን በዚያን ወቅት ሟቹ ተለይቶ ነበር። February 2003 ኢራቅ ከመወረሯ አንድ ወር ቀደም ብሎ አጠራጣሪ የሆነውና ከመጀመሪያው ሰላይ ከርቭቦል የተገኘው መረጃ ለዓለም ይፋ ሊደረግ ተቃርቦ ነበር። የአሜሪካ የውጭ ጉዳይ ሚኒስትር ኮሊን ፓውል ለተባበሩት መንግስታት ተወካዮች ንግግር ለማድረግ እየተዘጋጁ ነበር። በአውሮፓ የሲአይኤ ክንፍ ኃላፊ ታይለር ድሪምሄለር በበኩሉ በከርቭቦል መረጃ ላይ የሰሩ ለነበሩ የሲአይኤ ሰራተኞች በሙሉ መረጃው እንዲጣራ ረቂቁን ልኮላቸው ነበር። ለቅርብ አለቃው ስልክ በመደወልም የኤጀንሲው ምክትል ዳይሬክተር ከሆነው ከጆን ማክላገን ጋር እንዲያጣሩት አሳስቧቸዋል።
There was a whole bunch of stuff on Curveball in there. I called
መረጃው የሆነ ችግር አለው፣ በፍጹም ይህንን መረጃ መጠቀም የለብንም ብያቸዋለሁ የሚለው ታይለር ድሪምሄለር የኤጀንሲው ምክትል ዳይሬክተር እናጣራዋለን ካለኝ በኋላ ሳያጣራው ቀርቷል ይላል። ኮሊን ፓውል ንግግር ሊያደርጉ አንድ ቀን ሲቀራቸው ምሽት ላይ ከጆርጅ ቴኔት ጋር ኒውዮርክ ከሚገኝ አንድ ሆቴል ክፍል ውስጥ ተገናኙ።
የሲአይኤ የሽብርተኞች ክትትል ማዕከል አባል የሆነው ፊሊፕ ሙዶ መረጃ ሰብሳቢዎችን ይዞ በስፍራው ተገኘ። በዚያ የነበረው ድባብ የሚከብድ እንደነበር ፊሊፕ ይገልጻል። ኮሊን ፓወል ከኤጀንሲው ምክትል ዳይሬክተር ጆርጅ ቴነትና ከሽብር ሴንተር አባላቱ ጋር ለ2 ሰዓታት ያህል ተወያዩ። ከዚህ ስብሰባ በኋላ ጆርጅ ቴኔት በአውሮፓ የሲአይኤ ክንፍ ኃላፊ ወደ ሆነው ታይለር ድሪምሄለር ደወለ። ለ72 ሰዓታት ሲሰራ እንደቆየና እንደደከመው ከገለጸለት በኋላ ኤስኤስ ውስጥ ያለ አንድ ሰው ስልክ ጠየቀው። ጆርጅ ቴኔት የደወለው ከ United Nation ስለሆነ ቴይለር ቁጥሩን ከመስጠቱ በፊት እረፍት የነሳውን ጉዳይ ገለጸለት። ጀርመኖቹ ከከርቭቦል መረጃና ከሪፖርቱ እጃቸውን አውጥተው ነበር። ምክንያታቸውም የከርቭቦል መረጃ ብዙ ችግሮች ስላሉት ነው። ድሪም ሄለር ጀርመኖቹ የሸሹትን መረጃ የሲአይኤ ሰዎች እንዳይጠቀሙበት መስጋቱን ለቴኔት ነገረው። ጆርጅ ቴኔት ግን አታስብ፣ በቁጥጥራችን ስር ነው፣ እኛው እንወጣዋለን በማለት ምላሽ ሰጥቶት ቁጥር ተቀብሎ ተሰናበተው። ታይለር ድሪምሄለር በወቅቱ የተቻለውን ሁሉ አድርጎ ነበር። የከርቭቦል መረጃ ጥቅም ላይ እንዳይውል ያደረገው ጥረት ባይሳካም ከህሊና ወቀሳ ግን ነፃ መሆኑን ይናገራል። February 5 2003 ኮሊን ፓወል የማይረሳ ደማቅ የተባለለትን ንግግራቸውን የ United Nation ተወካዮች ስብሰባ ላይ ተገኝተው አቀረቡ።
Every statement I make today is backed up by sources.
ዛሬ የማደርገው ንግግር በጠንካራ ምንጮቻችን መረጃ የተደገፈ ነው። የምነግራችሁ እውነት ነው። በጠንካራ ሚስጥራዊ የመረጃ ስራ ላይ የተመሰረተ ነው። ምንጫችን የአይን ምስክር ነበር። እሱም ኢራቃዊ ኬሚካል ኢንጂነር ነው። ከሳዳም የኬሚካል መሳሪያ ማምረቻዎች በአንዱ ውስጥ በሱፐርቫይዘርነት ሰርቷል። ባዮሎጂካል መሳሪያዎችን በማምረት ሂደት ውስጥ ነበር። ይህ ምንጫችን ይሰራበት በነበረ ጣቢያ 1998 ዓመተ ምህረት በተፈጠረ አደጋ 12 ቴክኒሻኖች ሲሞቱ አይቷል። የአደጋው ምክንያት የባዮሎጂካል መሳሪያ ፍንዳታ ነበር። መግለጫዎች አሉን። በጎማና በፉርጎ ላይ ያሉ የባዮሎጂካል መሳሪያ ማምረቻዎች ስዕላዊ መግለጫዎች አሉን። እነዚህ በአይን ምስክሩ የተቀመጡት ፋብሪካዎች ለመኖራቸው በሌላ የመረጃ ምንጭ ተረጋግጧል። እሱም የከዳ ሜጀር ጀነራል ነው። እነዚህ ተንቀሳቃሽ የባዮሎጂካል መሳሪያዎች ጥናት ማዕከላት መኖራቸውን አረጋግጦልናል።
Confirmed that Iraq has mobile biological research laboratories.
ኮሊን ፓወል በንግግራቸው አንድ ተጨማሪ የመረጃ ምንጭ የጠቀሱት ሁለተኛው ዓለምን ያታለለውን ሰላይ ሜጀር መሐመድ ሃሪስን ነበር። ሜጀር መሐመድ ሃሪስ ሰጥቶት የነበረው መረጃ ውሸት መሆኑ ስለታመነበት ጉዳዩ የተዘጋው ከ9 ወራት በፊት ቢሆንም ይህንን ለኮሊን ፓውል የነገራቸው ሰው አልነበረም። ሌላው አስገራሚ ነገር የኮሊን ፓውል ንግግር በተደመጠበት በዚህ መድረክ የጀርመኑ የውጭ ጉዳይ ሚኒስትር ያሻካ ፊሸር የ United Nation ተወካዮች ሰብሳቢ ሆነው በቦታው ተገኝተዋል። ያሻካ ፊሸር የከርቭቦል መረጃ የፈጠራ ታሪክ እንደሆነና ትልቅ የጥያቄ ምልክት ያረፈበት መሆኑን ያውቁ ነበር። በዚህ ጉዳይ ላይ ተጠይቀው በሰጡት ምላሽ
It was Curveball.
ኮሊን ፓውል የምንነግራችሁ እውነት ነው ብለውናል። እኛ እንደሚገባን ግን ወይ ኮሊን ፓውል ወይም እኛ የከርቭቦል መረጃ እውነት መሆኑን ማረጋገጥ ነበረብን። ይህ ቢሆን ኖሮ ወይ እንደኛ እምነት ውሸት ሆኖ ይገኛል አሊያም እውነት ይሆን ነበር። ይህ አልሆነም። የኢራቅ ጦርነት የተመሰረተው በውሸት ላይ ነው።
The Iraq War was based on lies.
በአውሮፓ የሲአይኤ ክንፍ ኃላፊ ቴይለር የኮሊን ፓውልን ንግግር በድንገት ቴሌቪዥኑን ሲከፍት እንዳየውና የቀረበው ማስረጃ በሙሉ የከርቭቦል መሆኑን ሲመለከት መደንገጡን ተናግሯል። February 8 2003። ውሸቱ ቀስ በቀስ እየተጋለጠ ሄደ። ኮሊን ፓወል ንግግር ካደረጉ ከ3 ቀናት በኋላ United Nation ኢንስፔክተሮቹን ወደ ኢራቅ ላከ። ከርቭቦል ተንቀሳቃሽ ላቦራቶሪዎችና ማምረቻዎች አሉበት ያላቸውን ቦታዎች ተዘዋውሮ ተመለከቱ። የ United Nation የጦር መሳሪያዎች ኢንስፔክተር የሆነው ሩኮ ካሳንግራዴ በስፍራው ተገኝቶ ስለተመለከተው ነገር ተጠይቆ የሰጠው ምላሽ
A lot of seed, a lot of corn.
ብዙ ምንም ያልሆኑ ነገሮች ተመለከትኩ። ብዙ ጥራጥሬዎች አየሁ። ሕንፃው በአቧራ የተዋጠ ነበር፣ እጅግ የቆሸሸ። የተከማቹ ያረጁ ዕቃዎች አየሁ። የባዮሎጂካል መሳሪያ በእንደዚያ ያሉ ዕቃዎች ሲመረት አይቼ አላውቅም። 6 ጫማ ግድግዳ አለው የተባለው መጋዘን በቦታው ነበር። ግን የሰው ልጅ ከስንት ጊዜ በፊት እዚያ እንደነበር ለመገመት ይከብደኛል። ምናልባት ከረጅም ጊዜ በኋላ ለመጀመሪያ ጊዜ ስፍራውን የረገጥነው እኛ ነን። ስፍራው አገልግሎት መስጠት ያቆመው ከረጅም ጊዜያት በፊት እንደነበር ያስታውቃል። እናም ለባዮሎጂካል መሳሪያ ማምረቻነት እንዳልዋለ ግልጽ ነው። በዚህ ሁኔታ በጣም ነበር የተበሳጨሁት።
Biological weapons production facility. So at that point, I was very disappointed.
February 15 2003። እንግዳ በሆነው ምስጢራዊ መረጃ ላይ የነበረው ጥርጣሬ እያደገ በመጣበት ወቅት በሚሊዮን የሚቆጠሩ እንግሊዛውያን ጦርነቱን በመቃወም አደባባይ ወጡ። በኢራቅ ላይ ሊካሄድ የታሰበው ወረራ እንዲቆም ጠየቁ። ጠቅላይ ሚኒስትሩ ቶኒ ብሌር ግን በአቋማቸው ጸኑ። በፓርላማ ቀርበው የመጨረሻውን ንግግር አደረጉ።
This is not the time to falter. This is the time for this
ጊዜው የዚህ ቤት ነው። የዚህ መንግስት ወይም የዚህ ጠቅላይ ሚኒስትር ብቻ አይደለም። ትክክል እንደሆነ ለምናውቀውና ለምንቆምለት ነገር ይህ ቤት አመራር መስጠት አለበት።
For what we know to be right.
መጋቢት 20 2003 ማታ ጦርነቱ ተጀመረ። በሳምንታት ዕድሜ የሳዳም ሁሴን መንግስት ወደቀ። ሳዳምን ከሰቀሉና ጦርነቱን ካገባደዱ በኋላ ሲአይኤና ኤምአይ6 የውድ ወኪሎቻቸውን መረጃ ለመከታተል መካከለኛውን ምስራቅ አቋረጡ። ምንጮቻቸው ታማኝ እንደነበሩ ለማሳየትና የተሰወሩትን የሳዳም ጅምላ ጨራሽ መሳሪያዎች ያሉበትን ስፍራ ለማግኘት ተስፋ አድርገው ነበር። በዚያ ስፍራ ግን ምንም አይነት ጅምላ ጨራሽ መሳሪያ አልነበረም። አብረዋቸው የሰሩ የመረጃ ምንጮችን እውነተኝነት የሚያረጋግጥ ምንም የለም። ኤምአይ6 የተመካባቸው ጅምላ ጨራሽ መሳሪያ ማምረቻ ንጥረ ነገሮች አልተገኙም። የኤምአይ6 ዋና አዛዥ በግል በጦርነቱ ዋዜማ የመጨረሻ ሰዓታት ለቶኒ ብሌር ያስተላለፏቸው ሁለት ቁልፍ መረጃዎች ውድቅ ሆኑ። ቀይ ወንዝ በሚል የኮድ ስም የሚጠራው የኤምአይ6 ዋና አዛዥ የሚመካበትና የሚያምነው ሰላይ የሰጠው መረጃ አስተማማኝ እንዳልነበር ስለታመነበት የውሸት ማወቂያ ፈተና ተሰጠው። ቀይ ወንዝ የዲክቴተሩን ፈተና ወደቀ። አወዛጋቢው ጅምላ ጨራሽ የ45 ደቂቃ መሳሪያ WMD ጥያቄም ተሰረዘ። March 2004። ኢራቅ ከተወረረች ከአንድ ዓመት በኋላ የሲአይኤ ሰዎች ከከርቭቦል ጋር ተገናኙ። የኤምአይ ሰዎችም በቦታው ነበሩ። ከርቭቦል እሰራበት ነበር ስላለው ስፍራ ከሳተላይት የተነሳ ፎቶ አሳዩት። እሱ ከገለጸው ጋር ምንም ግንኙነት አልነበረውም። የሲአይኤ ዳይሬክተር በአውሮፓ የሲአይኤ ክንፍ ኃላፊ ወደ ሆነው ድሪም ሂለር ደወለና እርግጥ ነው ከርቭቦል ዋሾ ነው ሲል የሆነው ከሆነ በኋላ ስህተቱን አመነለት። ሲአይኤ የከርቭቦልን ዋሾነት በይፋ ከገለጸ ከሳምንት በኋላ ዳይሬክተር የነበረው ጆርጅ ቴኔት በፈቃዱ ስራውን ለቀቀ። ይህ እውነት አደባባይ ወጥቶ ፀሐይ ሞቆት ሳለ ጆርጅ ደብሊው ቡሽ ወታደሮችን ሰብስበው የተናገሩት ይህን ነበር።
Because of you, our nation is more secure.
በእናንተ ምክንያት ሀገራችን ደህንነቷ ተጠብቋል። በእናንተ ምክንያት አምባገነኑ ወድቋል። ኢራቅ ነፃ ወጥታለች።
And Iraq is free.
ጆርጅ ቡሽ ይህን ይበሉ እንጂ ፕሬዝዳንት በሆኑበት ዘመን የሚቆጫቸው የሀገራቸው የመረጃ ተቋም በኢራቅ ጉዳይ መሳሳቱ እንደሆነ ተናግረዋል። ቶኒ ብሌር በበኩላቸው ጦርነቱ ባስከተለው እልቂት በጥልቅ ማዘናቸውን ገልጸው ነበር። ከ4000 በላይ የአሜሪካና የእንግሊዝ ወታደሮች ሞተውበታል። ከ100,000 በላይ ኢራቃውያን አልቀውበታል። ቶኒ ብሌር ስለ ሟቾች የተሰማቸውን ጸጸት ይግለጹ እንጂ በሐሰተኛ መረጃ ላይ ተመስርቶ ስለተጀመረው ጦርነት አንድም ያሉት ነገር አልነበረም። ኢራቅ ላይ ወረራ ተፈጽሞ ጦርነቱ በመካሄድ ላይ ሳለ October 22 ቀን 2010 ዊኪሊክስ 391,832 ሰነዶችን ለዓለም ይፋ አደረገ። በኢራቅ ጦርነት የተገደሉ ኢራቃውያን 150,000 እንደሚደርሱና 80%ቱ ሲቪሎች እንደሆኑ አጋልጧል። ዊኪሊክስ ይፋ ባወጣቸው ኢራቅን የሚመለከቱ ፋይሎች ውስጥ The Forgotten Man የሚል ርዕስ በተሰጠው ቪዲዮ ላይ የእንግሊዝና የአሜሪካ ወታደሮች በሰላማዊ የኢራቅ ዜጎች ላይ የፈጸሙትን ግፍ አጋልጧል። በፈረንጆቹ 2010 ላይ ጋዜጠኞች የመጀመሪያውን ሰላይ ከርቭቦልን ፈልገው አገኙት። የኢራቅ ጦርነት በመካሄድ ላይ ነበርና ከርቭቦል ለደህንነቱ በመስጋት ከአንዲት ትንሽ የጀርመን ከተማ ራሱን አግልሎ በመኖር ላይ ነበር። ከርቭቦል ወይም በትክክለኛ ስሙ ራፊድ አልጀናቢ የምርመራ ጋዜጠኞቹ ላቀረቡለት ጥያቄዎች መልስ ሰጥቷል። የሳዳም ጅምላ ጨራሽ መሳሪያዎች ይመረቱበታል በተባለው ስፍራ አልነበረም። በተንቀሳቃሽ ላቦራቶሪዎች በአንዱ በደረሰ ፍንዳታ 12 ቴክኒሻኖች ሲሞቱ የአይን ምስክር አይደለም። ኮሊን ፓወል በ United Nation ተወካዮች ስብሰባ ያቀረቡት የሳዳምን ባዮሎጂካልና ኬሚካል መሳሪያዎች ማምረቻ የሚያሳየው diagram የተሰራው በሱ እንደሆነና ይህም ውሸት መሆኑን ተናዘዘ። አልጀናቢ ከዚህም አልፎ የሳዳምን ላቦራቶሪ መኪኖች ሞዴል ሰርቶ ለመረጃ ሰዎች መስጠቱን አልካደም።
My dream was not only my dream, but
ህልሜ የነበረው የእኔ ብቻ ሳይሆን የብዙ ኢራቃውያን ህልም የነበረው የአምባገነኑ ሳዳም ሁሴን መንግስት መወገድ ነበር።
Hussein out of power in Iraq.
በመጨረሻ ጋዜጠኛው እንዲህ ሲል ጠየቀው።
The fact is that we went to war
እውነት የሆነው ነገር ኢራቅ የተወረረችው በውሸት ላይ በተመሰረተ መረጃ ነው።
on a lie.
ያ ውሸት ያንተ ውሸት ነው።
Was your lie.
አልጀናቢ መለሰ።
Yes.
አዎን።